ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ኡሁድ ሆይ ተረጋጋ። ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ዓለይሂ ሰላቱ ወሰላም አቡበከር፣ ዑመርና ዑስማን ረዲየላሁ አንሁም ኡሁድ ተራራ ላይ ወጡ። ተራራውም ተንቀጠቀጠ። የአላህ ነቢይም ዓለይሂ ሰላቱ ወሰላም ኡሁድ ሆይ ተረጋጋ፣ በአንተ ላይ ነቢይ፣ ሲዲቅ፣ ፍጹም እውነተኛና ሁለት ሰማዕታት አሉና አሉት። የኡሁድ ተራራ። ይህ ታላቅ ተራራ በሰሜናዊቷ የመዲና ከተማ የሚገኝ ነው። ከመዲና ወደ 3.5 ማይል ያህል ርቆ ይገኛል። ስለዚህ ታላቅ ተራራ የተነገሩ ደረጃው ከፍ ያለ መሆኑን የሚገልጹ ብዙ ሐዲሶች አሉ። መልካም ሥራዎችም በእርሱ ምሳሌ ተደርገው ተወስተዋል። ከእነዚህም መካከል ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ዓለይሂ ሰላቱ ወሰላም ወደ ኡሁድ ተራራ አመላክቱና ይህ ተራራ ይወደናል፣ እንወደዋለን አሉ። ቡኻሪና ሙስሊም ዘግበውታል። ከአቢ ሰዒድ አልኹድሪ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሶሃቦቼን፣ የእምነት ባልደረቦቼን አትስደቡ። ነፍሴ በእጁ በሆነችው ጌታ ይሁንብኝ፣ ከእናንተ አንዳችሁ የኡሁድ ተራራን ያህል ወርቅ ቢለግስ እንኳ የእነርሱን አንድ እፍኝ ወይም ግማሹን ያህል አይደርስምና። ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉ። በሙስሊም ጀናዛህ ላይ ሰገድና ከዚያም ያልተከተለ አንድ ቂራጥ አለው። ቀብር እስኪገባ የተከተለ ከሆነ ደግሞ ሁለት ቂራጥ አለው። ሶሃባዎችም ረዲየላሁ አንሁም ቂራጥ ምንድን ነው አሏቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም የኡሁድ ተራራን ያህል አጅር በማለት መለሱ። ባንተ ላይ ያለው አንደኛ ነቢይ። ይህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን የሚገልጽ ነው። እርሳቸው የአላህ መልእክተኛና የነቢያት መደምደሚያ ናቸውና። የአላህም ቃል እንደሚለው ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግና የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ሁለት ሲዲቅ፣ ፍጹም እውነተኛ። ይህ ደግሞ የመጀመሪያውን ኸሊፋ አቡበከር አስሲዲቅን ረዲየላሁ አንሁ የሚመለከት ነው። በእምነቱ ፍጹም እውነተኛ ነበር። ሰዎች በተጠራጠሩ ጊዜ እርሱ ግን የጸና እምነት ነበረው። ሙሽሪኩል አረብ ወደ አቡበከር ዘንድ መጥተው ወዳጅህ በአንድ ሌሊት ወደ በይተል መቅዲስ በመጓዝ ከዚያም ወደ ሰማይ በማድረግ ተመልሼ መጣሁ ይላል ባሉት ጊዜ እንኳ ይህንን እሳቸው ብለው ከሆነ በእርግጥም እውነት ብለዋል፣ ምክንያቱም እሳቸው አይዋሹምና በማለት ቁርጠኛ እምነቱን ገልጿል። ረዲየላሁ አንሁ ወአርዳህ። ሁለተኛ ሁለቱ ሸሂዶች ወይም ሰማዕታት። ይህ ደግሞ የሚመለከተው ዑመር ኢብኑል ኸጣብንና ዑስማን ኢብኑ አፋንን ረዲየላሁ አንሁማ ነው።
ይህ የነቢዩ መሐመድ ትንቢት ነበር። በወቅቱ እነዚህ ሁለት ሶሐቢዮች እንኳን ሊሞቱ የሞት ምልክት የሚመስሉ ነገራት እንኳ ጦርነት፣ በሽታ፣ እርጅና አይታይባቸውም ነበር። በዚያ ላይ ደግሞ ትንቢቱ የሚለው ይሞታሉ ሳይሆን ሸሂድ ወይም ሰማዕት ይሆናሉ ነው። የትንቢቱ ተናጋሪ ተራ ግለሰብ ወይም ጠንቋይ ሳይሆን ከዓለማቱ ጌታ ከአላህ ዘንድ ነቢይና መልእክተኛ ሆነው የተላኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበሩ። እንደተነገረውም እነዚህ ሁለት ሶሐቢዮች ሸሂድ ሆነው ተገደሉ፣ ሰማዕትነትን ተቀበሉ። ትንቢቱም ፍጻሜን አገኘ። የዑመር ረዲየላሁ አንሁ አሟሟት። ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት ከ13 ዓመት በኋላ በሂጅራ አቆጣጠር በ23ኛው ዓመት በ12ኛው ወር ዙልሂጃ ዑመር ኢብኑል ኸጣብ ረዲየላሁ አንሁ የፈጅር ሶላትን ለማሰገድ ወደ መስጂድ ይሄዳል። የመጁሲ ወይም የእሳት እምነት ተከታይ የነበረው አቡ ሉዕሉአህ ፈይሩዝ ጨለማን ተገን በማድረግ አጋጣሚውን በመጠቀም በሙስሊሞች መሃል በሶላት ውስጥ እያሉ ይገባና መርዝ በተለወሰ ጩቤ ዑመር ኢብኑል ኸጣብን ረዲየላሁ አንሁ ሶስት ቦታ ደረቱን፣ ጎኑንና ከእምብርቱ በታች ደጋግሞ ይወጋዋል። ከዚያም ዑመር መሬት ላይ ይወድቃል። ሰውየውም በጩቤው እያስፈራራ የሰላት ሶፎችን እያቆራረጠ ወደ እርሱ የተጠጉትን 13 ሰዎችን እየወጋ ለማምለጥ ሞከረ። መጨረሻ ላይ ለማምለጥ እንደማይችል ባወቀ ጊዜ በገዛ ጩቤው ራሱን ወግቶ ገደለ። ዑመርም ረዲየላሁ አንሁ በዚህ ሁኔታ ታሞ የተወሰኑ ቀናትን ይቆይና እዚያው ይሞታል። ረዲየላሁ አንሁ ወአርዳህ። የዑስማን ኢብኑ አፋን ረዲየላሁ አንሁ አሟሟት። ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት ከ25 ዓመት በኋላ በሂጅራ አቆጣጠር በ35ኛው ዓመት በ12ኛው ወር ዙልሂጃ በ12ኛው ቀን በዕለተ ጁምዓ ዑስማን ኢብኑ አፋን ረዲየላሁ አንሁ ተገደሉ፣ ሰማዕት ሆኑ። ይኸውም ለ40 ቀናት ያህል ቤቱን አውባሽ ተብለው በሚጠሩ ስብስቦች ከተከበበ በኋላ በመጨረሻም ወደ ቤቱ በመግባት ሊገድሉት ችሏል። በአቡ ሃይደር።